እግዚአብሔር እንዲህ ይላል፣ ግብፅን የሚደግፉ ይወድቃሉ። ትንቢተ ሕዝቅኤል ምዕራፍ 30 ከቁጥር 6። ሰላም ለእናንተ ይሁን። ዛሬ ከሰሞኑ ከምንሰማቸውና ከምናያቸው ነገሮች በመነሳት ሀገራችንንና ግብፅን የተመለከቱ መጽሐፍ ቅዱሳዊ ማብራሪያዎችን ስንፈልግ በልዩነት እየገጠሙን ካሉ ችግሮች አንጻር መጽሐፍ ቅዱሳዊ ትንቢቶች እየተፈጸሙ ለመሆናቸው እርግጠኞች ሆነናል። ለዚህም ትልቅ ማረጋገጫ የሚሆነን ባለ 48 ምዕራፉ የትንቢተ ሕዝቅኤል መጽሐፍ ነው። ስለሆነም ይህን ሁነት በተመለከተ ነብዩ የተመለከታቸውን ራእያትና የተናገራቸውን ትንቢቶች ትንተናውን ለእናንተው በመተው ለጥቆማ ያህል ብቻ ልዩ የሆኑትን እንደሚከተለው አቀረብንላችሁ። መልካም ቆይታ። ይህ አሃዝ ቲዩብ ነው። ትንቢተ ሕዝቅኤል ምዕራፍ 29። በ10ኛው ዓመት በ10ኛው ወር ከወሩም በ12ኛው ቀን የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ ፊትህን በግብፅ ንጉሥ በፈርዖን ላይ አድርግ፣ በእርሱና በግብፅ ሁሉ ላይም ትንቢት ተናገር። እንዲህም በል፣ ጌታ እግዚአብሔር እንዲህ ይላል፣ በወንዞች መካከል የሚተኛ ወንዙ የእኔ ነው፣ ለራሴም ሰርቼዋለሁ የሚል ታላቅ ዘንዶ የግብፅ ንጉሥ ፈርዖን ሆይ፣ እነሆ በአንተ ላይ ነኝ። በመንጋጋዎችህ መቃጥን አገባብሃለሁ፣ የወንዞችህንም ዓሦች ሁሉ ወደ ቅርፊትህ አጣብቃለሁ። ከወንዞችህም መካከል አወጣሃለሁ፣ የወንዞችህም ዓሦች ሁሉ ወደ ቅርፊትህ ይጣበቃሉ። አንተንና የወንዞችህንም ዓሦች ሁሉ ወደ ምድረ በዳ እጥላለሁ። በምድርም ፊት ላይ ትወድቃለህ እንጂ አትከማችም፣ አትሰበሰብምም። መብልም አድርጌ ለምድር አራዊትና ለሰማይ አዕዋፎች እሰጥሃለሁ። ለእስራኤል ቤት የሸምበቆ በትር ሆነሃቸዋልና በግብፅ የሚኖሩ ሁሉ እኔ እግዚአብሔር እንደሆንኩ ያውቃሉ። በእጅ በያዙህ ጊዜ ተሰበርህ፣ ጫንቃቸውንም ሁሉ አቆሰልህ። በተደገፉብህም ጊዜ ተሰበርህ፣ ወገባቸውንም ሁሉ አንቀጠቀጥህ። ስለዚህ ጌታ እግዚአብሔር እንዲህ ይላል፣ እነሆ ሰይፍን አመጣብሃለሁ፣ ሰውንና እንስሳንም ከአንተ ዘንድ አጠፋለሁ። የግብፅም ምድር ውድማ ትሆናለች። እኔም እግዚአብሔር እንደሆንኩ ያውቃሉ። አንተ ወንዙ የእኔ ነው የሠራሁትም እኔ ነኝ ብለሃልና፣ ስለዚህ እነሆ በአንተና በወንዞችህ ላይ ነኝ። የግብፅንም ምድር ከሚግዶል ጀምሮ እስከ ሰዌኔና እስከ ኢትዮጵያ ዳርቻ ድረስ በጦርና በቸነፈር ውድማ ባድማ አደርጋታለሁ። የሰው እግር አያልፍባትም፣ የእንስሳም ኮቴ አይረግጣትም። እስከ 40 ዓመትም ድረስ ማንም አይኖርባትም። ባድማ በሆኑ ምድሮች መካከል የግብፅን ምድር ባድማ አደርጋታለሁ። በፈረሱትም ከተሞች መካከል ከተሞቿ 40 ዓመት ፈርሰው ይቀመጣሉ። ግብፃውያንንም ወደ አሕዛብ እበትናቸዋለሁ፣ በሀገሮችም እዘራቸዋለሁ። ጌታ እግዚአብሔር እንዲህ ይላል፣ ከ40 ዓመት በኋላ ግብፃውያንን ከተበተኑባቸው አሕዛብ ዘንድ እሰበስባለሁ፣ የግብፅንም ምርኮ መልሳለሁ። ወደ ተወለዱባትም ምድር ወደ ጳጥሮስ መልሳቸዋለሁ። በዚያም የተዋረደች መንግስት ይሆናሉ። እንደገና በአሕዛብ ላይ ከፍ ከፍ እንዳይሉ ትንሽ መንግስት ይሆናሉ። በአሕዛብም ላይ እንዳይበዙ አሳንሳቸዋለሁ። የእስራኤል ቤት እነርሱን በተከተሉ ጊዜ እርሷ በደል ታሳስባለች፣ ከእንግዲህም ወዲያ መታመኛ አትሆንላቸውም። እኔም ጌታ እግዚአብሔር እንደሆንኩ ያውቃሉ። ትንቢተ ሕዝቅኤል ምዕራፍ 30። ቀኑ ቅርብ ነው፣ የእግዚአብሔር ቀን ቅርብ ነው። የደመና ቀን የአሕዛብ ማለቂያ ጊዜ ይሆናል። ሰይፍ በግብፅ ላይ ይመጣል፣ ሁከትም በኢትዮጵያ ይሆናል። የተገደሉትም በግብፅ ውስጥ ይወድቃሉ፣ ብዛቷንም ይወስዳሉ፣ መሰረቷም ይፈርሳል። ኢትዮጵያና ፉጥ፣ ሉድም፣ አረብም ሁሉ፣ ኩብም፣ ሊቢያም፣ ቀርጤስም፣ የተደባለቀ ሕዝብም ሁሉ፣ ቃል ኪዳንንም የገባችው ምድር ልጆች ከእነርሱ ጋር በሰይፍ ይወድቃሉ። እግዚአብሔርም እንዲህ ይላል፣ ግብፅን የሚደግፉ ይወድቃሉ፣ የኃይሏም ትዕቢት ይወርዳል። ከሚግዶል ጀምሮ እስከ ሴዌኔ ድረስ በእርሷ ውስጥ በሰይፍ ይወድቃሉ ይላል ጌታ እግዚአብሔር። ባድማም በሆኑ አገሮች መካከል ባድማ ይሆናሉ፣ ከተሞቿም በፈረሱ ከተሞች መካከል ይሆናሉ። እሳትንም በግብፅ ላይ ባነደድኩ ጊዜ ረዳቶቿም ሁሉ በተሰበሩ ጊዜ እኔ እግዚአብሔር እንደሆንኩ ያውቃሉ።
በዚያ ቀን መልእክተኞች ተዘልለው የሚኖሩትን ኢትዮጵያውያንን ለማጥፋት ከፊቴ በመርከብ ይወጣሉ። በግብፅም ቀን ሁከት ይሆንባቸዋል፣ እነሆ ይመጣልና። ጌታ እግዚአብሔር እንዲህ ይላል፣ የግብፅን ብዛት በባቢሎን ንጉሥ በናቡከደነፆር እጅ አጠፋለሁ። እርሱና ሕዝቡ የአሕዛብም ኃያላን ምድሪቱን ለማጥፋት ይላካሉ። ግብፃውያንንም በሰይፍ ይወጓቸዋል። ምድሪቱም በሙታን ትሞላለች። ወንዞችንም ምድረ በዳ አደርጋለሁ። ምድሪቱንም በክፉ ሰዎች እጅ እሰጣለሁ። ምድሪቱንና መላዋንም በባዕዳን እጅ ባድማ አደርጋለሁ። እኔ እግዚአብሔር ተናግሬአለሁ። ጌታ እግዚአብሔር እንዲህ ይላል፣ ጣዖቶቹን አጠፋለሁ፣ ምስሎቹንም ከሜምፎስ እሽራለሁ። ከእንግዲህ ወዲያም በግብፅ ምድር አለቃ አይሆንም። በግብፅ ምድር ላይም ፍርሃትን አደርጋለሁ። ጳትሮስንም አፈርሳለሁ፣ በጣኔዎስም ላይ እሳትን አነዳለሁ። በዲዮስጶሊን ላይም ፍርድን አደርጋለሁ። በግብፅም ኃይል በሲን ላይ መዓቴን አፈሳለሁ። የሜምፎስንም ብዛት አጠፋለሁ። በግብፅም ላይ እሳትን አነዳለሁ። ሲንም ትታወካለች፣ ኖእም ትሰበራለች፣ ሜምፎስም ምድረ በዳ ትሆናለች። የሄልዮቱ ከተማና የቡባስቱም ጎልማሶች በሰይፍ ይወድቃሉ፣ ሴቶችም ይማረካሉ። የግብፅን ቀንበር በዚያ በሰበርኩ ጊዜ በጣፍናስ ቀኑ ይጨልማል፣ የኃይሏም ትዕቢት ይጠፋባታል፣ ደመናም ይጋርዳታል፣ ሴቶች ልጆቿም ይማረካሉ። እንዲሁ በግብፅ ላይ ፍርድን አደርጋለሁ፣ እኔም እግዚአብሔር እንደሆንኩ ያውቃሉ። እንዲህም ሆነ በ11ኛው ዓመት በመጀመሪያው ወር ከወሩም በሰባተኛው ቀን የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ የግብፅን ንጉሥ የፈርዖንን ክንድ ሰብሬአለሁ። እነሆም ይድን ዘንድ መድኃኒት ቀብተው አያደርቁትም፣ ሰይፉንም ለመያዝ ኃይልን ያገኝ ዘንድ አልታሰረም። ስለዚህ ጌታ እግዚአብሔር እንዲህ ይላል፣ እነሆ እኔ የግብፅ ንጉሥ በፈርዖን ላይ ነኝ። የጸናችውንና የተሰበረችውንም ክንዱን እሰብራለሁ፣ ሰይፉንም ከእጁ አስጥለዋለሁ። ግብፃውያንንም በአሕዛብ መካከል እበትናለሁ፣ በሀገሮችም መካከል እዘራቸዋለሁ። የባቢሎንንም ንጉሥ ክንድ አበረታለሁ፣ ሰይፌንም በእጁ እሰጣለሁ። ግብፅንም ይወጋበታል፣ ምርኮዋንም ይማርካል፣ ሰለባዋንም ይሰልባል። የባቢሎንንም ንጉሥ ክንድ አጸናለሁ፣ የፈርዖንም ክንድ ይወድቃል። ሰይፌንም በባቢሎን ንጉሥ እጅ በሰጠሁ ጊዜ እርሱም በግብፅ ምድር ላይ በዘረጋው ጊዜ እኔ እግዚአብሔር እንደሆንኩ ያውቃሉ። ግብፃውያንንም በአሕዛብ መካከል እበትናለሁ፣ በሀገሮችም መካከል እዘራቸዋለሁ። ሁሉም እኔ እግዚአብሔር እንደሆንኩ ያን ጊዜ ያውቃሉ። ትንቢተ ሕዝቅኤል ምዕራፍ 32። እንዲህም ሆነ በ12ኛው ዓመት በ12ኛው ወር ከወሩም በመጀመሪያው ቀን የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ ስለ ግብፅ ንጉሥ ስለ ፈርዖን ሙሾ አሙሽ፣ እንዲህም በለው፦ የአሕዛብን አንበሳ መስለህ ነበር፣ ነገር ግን እንደ ባሕር ዘንዶ ሆነሃል። ወንዞችህንም ወግተሃል፣ ውሃውንም በእግርህ አደፍርሰሃል፣ ወንዞችህንም በተረከዝህ ረግጠሃል። ጌታ እግዚአብሔር እንዲህ ይላል፣ በብዙ አሕዛብ ጉባኤ መረቤን እዘረጋብሃለሁ፣ በመረቤም አወጣሃለሁ፣ በሰፊ ምድረ በዳም እጥልሃለሁ። የሰማይንም ወፎች ሁሉ አሳርፍብሃለሁ፣ የምድርንም አራዊት ሁሉ ከአንተ አጠግባቸዋለሁ። ሥጋህን በተራሮች ላይ አደርጋለሁ፣ በደምህም አረካቸዋለሁ። የምትዋኝበትንም ምድር እስከ ተራሮች ድረስ በደምህ አጠለቀልቃለሁ። የምትዋኝበትንም ምድር እስከ ተራሮች ድረስ በደምህ አጠጣለሁ። መስኖዎችም ከአንተ ይሞላሉ። በጠፋህም ጊዜ ሰማዮችን እሸፍናለሁ፣ ከዋክብትንም አጨልማለሁ። ፀሐዩንም በደመና እሸፍናለሁ፣ ጨረቃም ብርሃኑን አይሰጥም። የሰማይን ብርሃኖች ሁሉ በላይህ አጨልማለሁ፣ በምድርህም ላይ ጨለማን አደርጋለሁ ይላል ጌታ እግዚአብሔር። በማታውቃቸውም ሀገሮች በዓሉ በአሕዛብ ዘንድ ድል መሆንህ በተሰማ ጊዜ የብዙ ሕዝብን ልብ አስጨንቃለሁ፣ ብዙ አሕዛብንም አስደንቅብሃለሁ። ሰይፌም በፊታቸው በተወረወረች ጊዜ ንጉሶቻቸው እጅግ አድርገው ይፈራሉ። በወደቅህባትም ቀን እያንዳንዱ ስለ ነፍሱ በየጊዜው ይንቀጠቀጣል። ጌታ እግዚአብሔር እንዲህ ይላልና የባቢሎን ንጉሥ ሰይፍ ይመጣብሃል፣ በኃያላን ሰይፍ ኃይልህን እጥላለሁ። ሁሉ የአሕዛብ ጨካኞች ናቸውና የግብፅንም ትንቢት ያጠፋሉ፣ ኃይሏም ሁሉ ይደመሰሳል። በብዙ ውሃ አጠገብ ያሉትን እንስሶች ሁሉ አጠፋለሁ።
ከእንግዲህም ወዲያ የሰው እግር አያደፈርሳትም፣ የእንስሳትም ኮቴ አይረግጣትም። በዚያን ጊዜ ውሆቻቸውን አጠራለሁ፣ ወንዞቻቸውም እንደ ዘይት ይፈሳሉ ይላል ጌታ እግዚአብሔር። የግብፅንም ምድር ባድማ ውድማ ባደረግኩ ጊዜ፣ ምድርም በሞላዋ በጠፋች ጊዜ፣ የሚኖሩባትንም ሁሉ በቀሰፍኩ ጊዜ እኔ እግዚአብሔር እንደሆንኩ ያውቃሉ። ይኸውም ሙሾ ነው። ሙሾን ያሞሹለታል፣ የአሕዛብ ሴቶች ልጆች ያሞሹለታል፣ ስለ ግብፅና ስለ ኃይሏ ሁሉ ያሞሹለታል ይላል ጌታ እግዚአብሔር። እንግዲህ ከሰማይ ከሰፋው የመጽሐፍ ቅዱስ ጥልቅ ሐሳብ ገጸ ንባቡን ብቻ ለጊዜው እንዲህ አጋራናችሁ። ሰላም ለእናንተ ይሁን። ይህ አሃዝ ቲዩብ ነው።